የሰላምና ደህንነት ስጋቶችን በመቆጣጠር የማትበገር አፍሪካን መፍጠር በሚል መሪ ሀሳብ 10ኛው የጣና ፎረም በባህር ዳር ይካሄዳል። በዚህ መድረክ ለመሳተፍ ወደ ባህር ዳር ከተማ የሚገቡ እንግዶችን በአግባቡ ለማስተናገድ ደግሞ የከተማዋ ሆቴሎች ዝግጅታቸውን አጠናቀው እንግዶቻቸውን መቀበል ጀምረዋል። የሌክ አቬኑ ሆቴል ስራ አስኪያጅ አቶ ነጋ ደሴ ሆቴሉ የእንግዶችን ቆይታ ያማረ ከማድረግ ባሻገር ባህልንና ማንነትን ለማሳየት በሚያስችል መልኩ አገልግሎት እየሰጠ ስለመሆኑ ይናገራሉ።
እንደ ሆቴልም እንደ አካባቢው እንደ ባህር ዳርም የተሻለ ቆይታ እንዲኖራቸው፣ ጥሩ image ይዘው ስለ ሀገራችንም ስለ ከተማችንም ይዘው እንዲሄዱ እያደረግን እንገኛለን ማለት ነው። እንደምታየኝ እኔም ስራ አስኪያጁ ነኝ። ከኔ ስር ያሉት በሙሉ ሁላችንም ኢትዮጵያን ሊወክልልን የሚችል የባህል አልባሳት ለብሰን ነው እየጠበቅናቸው ያሉ። የቡና ceremony ም አለን እዚህ ጋር እንደምታየው፣ እሱንም ተዘጋጅተናል። በእርግጠኛነት ቆይታቸውን ጥሩ ኢትዮጵያዊን ቆይታ ወይም አፍሪካዊ እንደ ቤታቸው እንዲሰማቸው ያን አይነት ቆይታ ለማድረግ ባህላችንን ለማስተዋወቅ በሙሉ ዝግጅት ላይ እንገኛለን።
በባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ የቱሪዝም ልማት ቡድን መሪ ሙሉ አለም አያና በባህር ዳር ከተማ 14 የኮከብ ደረጃ ያላቸው እንዲሁም የኮከብ ደረጃ ካላቸው ሆቴሎች ጋር የሚመጣጠን አገልግሎት የሚሰጡ ተጨማሪ ስድስት ሆቴሎች እንግዶቹን ተቀብለው ማስተናገድ መጀመራቸውን ገልጸዋል።
ይህንን ዝግጅት በደመቀ ሁኔታ ለማከናወን ሆቴሎቻችን በቂ በሚባል አይነት መልኩ ዝግጁ ናቸው። ይህን ስንልም ያለ ምክንያት አይደለም። 14 ባለኮከብ ሆቴሎች አሉን። ከ14ቱ ባለኮከብ ሆቴሎች መካከል አንዱና ትልቁ ጉባኤ የሚካሄድበት ይህ የምታዩት ቤት ነው፣ ብሉ ናይል ሪዞርት። ይህም በሚገባ ለዚህ ለፎረሙ የሚሆኑ ዝግጅቶችን አጠናቆ እንግዶች በመጠባበቅ ላይ ይገኛል።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በዚህ ወቅት ታላቁን የአፍሪካውያን መመካከሪያ መድረክ ባህር ዳር ላይ ማካሄድ መቻል የሚሰጠው አንድምታ ሰፊ መሆኑን ጠቅሰዋል።
በጣም ጨዋ የሆነ ሕዝብ፣ ሌት ተቀን ተግቶ የሚሰራ የጸጥታ ኃይልና አጠቃላይ ደግሞ ይህንን ነገር ለማሳካት የሚታትር በየዘርፉ ያለ ባለሙያና የመንግስት አመራር እንዲሁም ማህበረሰቡ ያለሰለሰ ጥረት በማድረጉ ምክንያት እንዲህ አይነት ትልልቅ ዝግጅቶችን መቀበልና ማስተናገድ እንደምንችል እያሳየን ነው በአሁኑ ሰዓት።
አጋጣሚውን ተጠቅሞ በክልሉ ያሉ የመስህብ ሀብቶችን በአግባቡ ለማስተዋወቅ እየተሰራ ስለመሆኑም ገልጸዋል።
የተለያዩ ህዝባዊ፣ ሃይማኖታዊ በዓላት፣ የሚዳሰሱና የማይዳሰሱ ቅርሶች፣ event ኦቹን በአጠቃላይ calendar አውጥተን ለእንግዶቻችን በማስተዋወቅ ላይና እኛ አካባቢ ያሉትን በጣም በርካታ በዓላትና ያሉንን ቅርሶች በማስጎብኘት ከወዲሁ በማስተዋወቅ አሁን ያሉት ሰዎችም ቆይታቸው እንዲያራዝሙ ወይም በድጋሚ እንዲመጡ፣ ሌሎችም ደግሞ አሁን ያሉትን ሰዎች የሚመለከቱ፣ አሁን ያሉትን ትልልቅ የሀገራት መሪዎች፣ አንጋፋ ሰዎችን እዚህ ቦታ ላይ ሲመለከቱ ማንኛውም ሰው መጥቶ ተንቀሳቅሶ በተለይ በቀጣይ ወራት የምናካሄዳቸውን ባህላቶቻችንን አብሮን እንዲያከብር ትልቅ ምሳሌ ሊሆን የሚችልን አጋጣሚ ነው ያገኘነው።
በዚህ ዓመት የሚካሄደው 10ኛው ጣና ፎረም እንደ ከዚህ በፊት ሁሉ ለአፍሪካ የሰላምና ደህንነት ስጋቶች አፍሪካዊ መፍትሄዎች የሚመላከቱበት እንደሚሆንም ይጠበቃል። ለኢቲቪ ይህነው ዋጋቸው ከባህር